ቁጥር ለቁጥር 20.3 እና 20.300 ሴንቲሜትር አንድ አይነት ናቸው። እኩል እኩል ነገሮች ናቸው። ሌላ የትም ቦታ ላይ ባያቸው አንድ አይነት እንደሆኑ አድርጌ ነው የምቆጥረው። ነገር ግን እንደዚህ ብሎ መጻፍና እንዲህ ብሎ መጻፍ ግን ልዩነት አለው። ይኸውም እንዲህ ብዬ ስጽፍ እያልኩ ያለሁት በመሰረቱ ማስመሪያ ያለኝ የያዝኩት ማስመሪያ ወይም የለካሁበት ነገር መለካት የሚችለው ዝቅተኛው ቁጥር 0.1 ሴንቲሜትር ነው እያልኩ ነው። ይኸውም አንድ አለኝ፣ አንድ እዚህ ጋር ቢሆን፣ 1.5 እዚህ ጋር ቢሆን፣ ሁለት እዚህ ጋር ቢሆን የኔ ማስመሪያ የሚለካው 1፣ 1.1፣ 1.2፣ ነጥብ 1፣ ነጥብ 2፣ ነጥብ 3፣ 1.4 እኩል አይደሉም። 1.1፣ 1.2፣ 1.3፣ 1.4፣ 1.5፣ 1.6፣ 1.7፣ 1.8፣ 1.9 እንዲሁም 2 እያለ ነው የሚሄደው ማለት ነው። ይሄ የተለካበት መሳሪያ። በአንጻሩ ይሄኛው የተለካበት መሳሪያ የሚሄደው እዚህ ጋር አንድ ቢሆን ቀጣዩ 1.001፣ 1.002፣ 1.003፣ 1 ነጥብ እያለ ነው ማለት ነው የሚሄደው። እንደዚህ እያለ ሄዶ ሄዶ ነው ሁለት ላይ የሚደርሰው ማለት ነው። እና ምናልባት ሁለት እዚህ ጋር ሊሆን ይችላል ማለት ነው። እና ይሄኛው ማስመሪያ እና ይሄኛው ማስመሪያ በጣም ልዩነት አላቸው። እንዲህ አድርጌ ስጽፍ መለኪያዬ እዚህ ድረስ መለካት ይችላል፣ ከነጥብ በኋላ 3 decimal unit ድረስ መለካት ይችላል እያልኩኝ ነው። በአንጻሩ የመጀመሪያው ከነጥብ በኋላ አንድ decimal ብቻ ነው መለካት የሚችለው እያሉ ማለት ነው። እዚህ ጋር ያለኝ 1.1፣ 1.2 እያሉ የሚሄዱ ቁጥሮች ናቸው። በአንጻሩ እዚህ ጋር 1.001፣ 002 እያለ የሚሄድ እና እንደዚህ አይነት የተለያየ precision ያላቸው ወይም አንዱ እስከ 0.1 ድረስ የሚለካ፣ ሌላኛው ደግሞ በጣም ትንሽዬ ቁጥሮችን ሁላ የሚለካ፣ ልዩነቶችን ሁላ ማየት የሚችል መለኪያ ሲኖረን፣ እንደዚህ ሁለት አይነት የተለያየ precision ያላቸው መለኪያዎች ሲኖሩ ይኖሩናል በየጊዜው። እና እነዚህ ደግሞ በአንድነት መጠቀም ሊኖርብን ይችላል። ለምሳሌ በክብደት ብናየው የወፍጮ ቤት ሚዛን የተሰራው ትልልቅ ነገሮችን ለመለካት ስለሆነ ምናልባት 3.5 ኪሎ ይለካልን ይሆናል። ተለቅ ተለቅ ያሉና በጣም ትንሹ የሚለካልን ግማሽ ኪሎ ወይም በጣም በጣም ከበዛ እንጃ ከግማሽ ኪሎ የሚወርድም አይመስለኝም። ከግማሽ ኪሎ በታች መለካቱን እንጃ። እና ትንሽ የሚለካልን 0.5 ኪሎ ግራም ነው። በአንጻሩ የላብራቶሪ ደግሞ ሚዛን በጣም ትንንሽ ነገሮችን ለመለካት የተሰራ ነው። እና በዛ የተነሳ ምናልባት እንደ ማሽኑ ስሪት እስከ 0.01 ኪሎ ግራም ወይም እስከ 1 ግራም ድረስ፣ ይኸውም 0.001 ኪሎ ግራም ድረስ የሚለካ ሊገኝ ይችላል። እና እንደዚህ ለእያንዳንዱ እያንዳንዱ ሚዛን የየራሱ precision አለው። እና ሁለቱም መደመር ቢኖርብኝ 3.5 እና 0.33ን መጀመሪያ እንዳሉ ደምራቸዋለሁ፣ አንድ ላይ ስንት እንደሚሰጡ ለማወቅ ማለት ነው፣ ምን ያህል እንደሚከብዱ፣ mass ኤ ስንት እንደሆነ ጠቅላላ። ያው የሁለቱም unit ኪሎ ግራም ስለሆነ መጨረሻ የማገኘው ኪሎ ግራም ነው የሚሆነው ማለት ነው። እንዲህ አድርጌ ብደምረው እዚህ ጋር ዜሮ መጨመር እችላለሁ። ለመደመር 3 8 ነጥብ 3 እና 0 3 ይሰጠኝና 3.83 ኪሎ ግራም ነው። ይህ እንግዲህ ካልኩሌተር ውስጥ ባስገባ የማገኘው መልስ ነው። ነገር ግን በእውነታው ዓለም ማሽን መለካት የሚችለው ከ decimal በኋላ እስከ አንድ ብቻ ነው። ይሄኛው ማለት ነው። እና ይሄኛው ከ decimal በኋላ እስከ አንድ ይለካል። ይሄኛው ከ decimal በኋላ እስከ ሁለት ለክቶ አሳይቶናል። ስለዚህ እርግጠኛ ለመሆን፣ በደንብ እርግጠኛ ለመሆን በትንሹ ይሄድና 3.8 ኪሎ ግራም ብዬ እጽፋለሁ ማለት ነው። መልስ የሚሆነው 3.8 ይሆናል ማለት ነው። 3.83 ቀርቶ አጠጋግቼ ማለት ነው። ለተመሳሳይ ለማባዛት፣ ለማካፈል፣ ለመቀነስም እንደዚሁ እንሰራለን እና ሌላ ምሳሌ ደግሞ ብንወስድ ለማባዛት ደግሞ ምናልባት area እንውሰድና እንበልና 2.1 ሴንቲሜትር ርዝመት ያለው ነገር ቢኖረን እና ምናልባት 1.56 ቁመት እንዲኖረው ብንፈልግ ሁለቱን ስናባዛ እንዳሉ እናባዛቸዋለን። 2.1 ሲባዛ 1.56 ይሆንና unit ኣችን ሴንቲሜትር ሲባዛ ሴንቲሜትር ሴንቲሜትር square ይሰጠናል አይደለም? እና እነዚህን ስናባዛ 2.1 ሲባዛ 1.56 3.276 ይሰጠናል። ይህ እንግዲህ የካልኩሌተር ላይ ብናስገባ የምናገኘው መልስ ነው፣ ወይም በእጃችን ብናባዛ የምናገኘው መልስ ነው። ነገር ግን ልክ እንደ ቅድሙ እዚህም ጋር አይተን እዚህ ጋር የመጀመሪያው ቁጥር ከ decimal በኋላ አንድ አለው፣ ሁለተኛው ቁጥር ከ decimal በኋላ ሁለት አለው። ስለዚህ በትንሹ ሄጄ ትንሹ ቁጥር ከ decimal በኋላ አንድ ብቻ ስለሆነ ያለው የመጨረሻ መልሴም እንዲኖረው የምፈልገው ከ decimal በኋላ አንድ ቁጥር ነው እና ይኸው ሶስት ነጥብ ልና ሁለት ልል ነበር፣ ግን ከሁለት በቀኝ በኩል ያለው ቁጥር ከአምስት ስለሚበልጥ ወደ 3.3 ይጠጋል። ከ3.2 ከሚጠጋው ይልቅ ወደ 3.3 ይጠጋልና 3.3 ብዬ ሴንቲሜትር square አድርጌ እንደዚህ እጽፋለሁ ማለት ነው። እና የመጨረሻ መልስ የሚሆነው 3.3 ሴንቲሜትር square ነው ማለት ነው። እርግጠኛ ለመሆን ማለት ነው።